Der ganzen Welt die Siegesband fragt, was das Ergebnis
ሀገራት በበጎም ይሁን በአሉታዊ መልኩ የገጠሟቸውን ሁነቶች ዘመናትን ሲሻገሩ በታሪክነት ይማሩባቸዋል። በታሪክ አጋጣሚ የተሰሩ ጥፋቶችን ላለመድገም ብሎም በህብረ ብሔራዊ አንድነት የተገኙ በጎ ነገሮችን ለትውልድ በማሳወቅ እንዲማሩባቸው ያደርጋሉ። በአድዋ ኢትዮጵያውያንም ከዛሬ 125 ዓመታት በፊት ከተጎናጸፉት አንጸባራቂ ድል አብዝተው የሚማሩበት ታሪክ ነው። የአሁኑ ትውልድ ለገጠሙ ችግሮች ዘመኑን የሚዋጅ ምላሽ መስጠት እንዳለበት የገለጹልን በጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር ክፍል ኃላፊ የሆኑት አቶ ደሳለኝ ብዙነህ ናቸው።
ያ አንድ ትውልድ ባለበት ዘመን በሱ ዘመን ያሉትን ችግሮች በደንብ ለይቶ መረዳትና ለነዚያ ችግሮች የሚመጥኑ መልሶች መስጠት፣ ምላሾች መስጠት ይጠበቅበታል ብዬ አስባለሁ። እንደ ምኒልክ ዘመን ዛሬ ጦርነት መሄድ ላያስፈልግ ይችላል። ግን የዚህ ትውልድ ወሳኝ ጉዳዮች፣ ጥያቄዎች ምንድን ናቸው የሚለውን ነገር ቆም ብሎ አስቦ እያንዳንዱ ትውልድ አደራ አለበት፣ ኃላፊነት አለበት። ወይ ይወቀስበታል በዚያ በተሰጠው ኃላፊነት፣ ወይ ደግሞ ይሞገስበታል። ስለዚህ በአድዋ ዘመን የነበሩ አባቶቻችን እናቶቻችን እያወደስናቸው ነው። አገራችንን ከውጭ ወራሪ ታድገውልን ነፃነታችንን አስጠብቀውልን ቆይተው እያልን እንደሰኩራለን። ግን እኛስ ምንድን ነው የምናደርገው?
በጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር ክፍል መምህር አቶ ይትምጌታ አለምነህ በበኩላቸው ትውልድ በአድዋ ድል አንድነትን በግልጽ ይማራል ይሉናል።
ዋነኛውና ትልቁ ነገር አንድነት ነው። ሀገር የምትባለው ነገር መቀጠል እንዳለባት ማየት ነው። ያኔ እንግዲህ አድዋ በጊዜው የነበሩት ህይወታቸውን መስጠት ነበረባቸው። ለነጻነት ሲባል ህይወታቸውን ሰጥቷል። አሁን ያንን ላይጠበቅብን ይችላል። አሁን ያለው ወጣት አፍራሽ ተግባራት አሉ፣ ሀገር እንድትበተን የሚያደርጉ ተግባራት። እነዛ ነገሮች መቆጠብ በቂ ነው። ከነዛ አፍራሽ ድርጊቶች አለመሳተፍ በራሱ ሀገር እንድትቀጥል ማድረግ ይችላል። ሲቀጥል አፍራሽ የሚባሉ ድርጊቶችን ራሱ ማውገዝ፣ እነዛን ነገሮች መቃወም፣ በተቻለ መንገድ እንደዚህ አይነት ነገሮች ቢደረግ ከአድዋ ትልቁ መማር የምንችለው አንድነታችን ነው።
የዚህ ትውልድ ኢትዮጵያውያን ባላደራዎች የገጠሟቸውን የተለያዩ ችግሮች ለመፍታት የጋራ ምላሾችን መስጠት ይጠበቅባቸዋልም ተብሏል።
በጣም ከባድ ጉዳዮች አሉብን ዛሬ እንደ ሀገር፣ እንደ ሕዝብ፣ በብሔር ብሔረሰብ ደረጃ የሃይማኖት ልዩነቶች አሉ። በብሔር ደረጃ እንናቆራለን። ብዙ አለመግባባቶች ያሉበት ወቅት ነው እና እነኚህ አለመግባባቶች ለእኔ ሌላኛው ጣሊያን ናቸው። እነዚህ የብሔር ልዩነቶች፣ እነዚህ የሃይማኖት ልዩነቶች ሌላኛው ሊወረን የመጣ እየወረረንም ያለ ጠላት ናቸው። ስለዚህ እነኚህን ጠላቶች እነ ምኒልክ አሸንፈው እንደመለሱት እንደመከቱት፣ እኛም ደግሞ ለእነዚህ አጥጋቢ የሆነ በቂ የሆኑ ምላሾች ማምጣት አለብን። አንድነታችንን ማጠናከር፣ ከፋፋይ የሆኑትን ነገሮች በተለይ ደግሞ የውጩን ጣልቃ ገብነት እንድንቋቋም አንድነታችንን ማጠንከር፣ ሌላው ሲጎዳ እኔ አብሬ ተጎድቻለሁ ብሎ መቆርቆርና ለሱ መድረስ መቻል ያለብን ይመስለኛልና እንዲህ አይነት በተለይ ሀገራዊ ጉዳዮች ስላሉብን ለነሱ የሚሆኑ መልሶችን ማዘጋጀት ይኖርበታል ይሄ ትውልድ።
ኋላችንን ረጋ ብለን ከአባቶቻችን መማር፣ የአባቶቻችንን አእምሮ ምን አይነት እንደነበሩ በጣም እጅግ በጣም ዓለምን ያስደመሙ የሰለጠነ ማን ነው እስከሚባሉ ድረስ፣ ሌላው ዓለም የሰለጠነውን ይህን የኛን ደግሞ ያልሰለጠነ አፍሪካ በቃ ምንም የለውም ተቀባይ ነው እንጂ ምን ምን የሚባልበት ዘመን ላይ ነበሩ እነኚህ ሰዎች። ግን ዓለም ሁለት አፍ ተናገረ። መጀመሪያ አንድ እንትን ናቸው፣ ደካሞች ናቸው፣ ምንም አይዙንም እኛን አሉ። ግን ደግሞ ሌላ አደረጉ። በቃ በለጡ እነሱ በብዙ ነገር፣ በሰብአዊነት ራሱ ይበልጡ ነበር። የኛዎቹ የጣሊያንን የያዟቸውን በደንብ ነበር የሚያስተናግዱት። እኛ እዛ ጋር ግን ያስሯቸው ነበር፣ ምን ይሉ ነበር የኛን በኩል ያው እነዛኞች ማለት ነውና ሰብአዊነት ሁሉ ነበራቸው አባቶቻችን። እና ያንን መመልከት የእነሱን መስመር መከተል ነው የሚሻለው። ወደ ኋላ ወደ ራሳችን መመለስ ነው የሚሻለው።
የዚህ ትውልድ በኢትዮጵያ ለዘመናት የነበረውን አብሮነትና አንድነት በመጠበቅ እንዲቀጥል የማድረግ ኃላፊነት አለባቸውም ተብሏል።